ውይይቱ እርግጥ እንዳነሳው ስለ ምግብ ዋስትና ነው ጠቅለል ባለ መልኩ፣ ግን በተለይም ደግሞ ስለ ረሃብ ነው። ኢፍብሪ Compact 2025 የሚል አዲስ ፕሮግራም launch አድርገዋል፣ ዘርግተዋል። ይህን ፕሮግራም ሲዘረጋ አራት ሀገሮች መርጠዋል። አራቱ ሀገሮች ባንግላዴሽ፣ ኢትዮጵያ፣ ሩዋንዳና ማላዊ ናቸው። እና ይሄ ፕሮግራም በ2025 ዓላማው ምንድን ነው? ረሃብን ለማጥፋት ነው። ረሃብ ለማጥፋት ይባላል እንዳነጋገር፣ ግን ዜሮ ረሃብ ያለበት ደረጃ ይቅርና ታዳጊ ሀገሮች፣ የሰለጠኑ ሀገሮችም አልደረሱበትም። ስለዚህ ረሃብን ለማጥፋት ብለን ስንነጋገር ሁሉም ዜጋ የሚፈልገውን ሁሉ በልቶ ጠግቦ ያድራል ማለት አይደለም። ነገር ግን ዝቅተኛ መጠን ያለው ሰው ብቻ ተርቦ ወይም የረሃብ ችግር ኖሮት 90% ከረሃብ ከተላቀቀ ትልቅ achievement እንደሚቆጠር ነው የምናምነው።
ይሄ መርሃ ግብር ኢትዮጵያን በምን ያግዛል? ሌሎቹንም ሀገሮች?
ይሄ መርሃ ግብር የሚያግዘው በተለያዩ መንገድ ነው። እንደምታውቀው በፈረንጆች አቆጣጠር 2015 ሲያልቅ MDGs የሚባሉ ነበሩ። 7 8 ዓላማዎች ነበሩት። እነዚህ ዓላማዎች በመኖራቸውና ስምምነት በዓለም ደረጃ ስለነበረ ብዙ ሀገሮች ጥረት አድርገዋል። ስለዚህ ይሄኛውም ቢሆን Compact 2025 ያነሳሳል ነው ዋናው ቁም ነገሩ። አገሮችን ያነሳሳል።
በምርምር ነው? የገንዘብ እርዳታ አለው? ከማነሳሳቱ ውጭ ምን ተግባራዊ ሁኔታዎች ተቀምጠዋል?
ኢፍብሪ ማገዝ የሚችለው በምርምር ነው። የገንዘብ እርዳታ መስጠት የሚችል ድርጅት አይደለም።
ስለዚህ በምርምር ነው የሚሰሩት ማለት ነው። ኢትዮጵያ ውስጥ በአሁኑ ጊዜ በኤልኒኞ የተነሳ ድርቅ ተከስቷል። ምን ያህል ሰዎች ናቸው በዚህ ዙሪያ የተጎዱት? የኢትዮጵያ መንግስትስ እንግዲህ አጠቃላይ የምጣኔ ሀብቱ ግብርና ሰፊ ድርሻ የሚይዝ ስለሆነ በኢትዮጵያ መንግስት በኩል ይህንን ሁኔታ ለማህበረሰቡ እርዳታም ለማድረስ ሆነ በምጣኔ ሀብት አጠቃላይ የምጣኔ ሀብት እድገቱን ደግሞ እንዳያስተጓጉል ምን አይነት እርምጃዎች ይወሰዳሉ?
ይሄ ራሱን የቻለ ጥያቄ ነው። ኤልኒኖ የኢትዮጵያን የግብርና ኢኮኖሚ ክፉኛ ተፈታትኖታል። የጉዳቱ መጠን ማለትም የግብርና ምርት በምን ያህል እንደሚቀንስ በውል የሚታወቀው አሁን አይደለም። በውል መታወቅ የሚችለው ምናልባት ወደ ጥር የካቲት ገደማ ነው። ያለው ምርት ታጭዶ ሲለካ ሲታወቅ በምን ያህል ቀነሰ፣ የት ቦታ ቀነሰ የሚባለውን አስተማማኝ በሆነ መንገድ ማወቅ እንችላለን። ይሁንና እስከዛ ድረስ አይጠበቅም። ስለማይጠበቅ በየወረዳዎች ያላቸውን ግምት ለማዕከላዊ መንግስት ሰብስበው ሰጥተው አሁን በመንግስት በኩል ያለው አሃዝ 8.2 ሚሊዮን ህዝብ የምግብ ዋስትና ችግር ውስጥ ሊወድቅ እንደሚችል ነው የሚታወቀው። ይህንን ለመቋቋም መንግስት በተቻለ መጠን ጥረት እያደረገ ነው።
የዓለም አቀፍ እርዳታዎችም ጥሪ አለ። በሀገር ውስጥ መንግስቱ የሚያደርገው እንቅስቃሴ አለ። ምን ያህሉ ፍላጎታችሁ ምን ያህል ነው? የተሟላላችሁ እስካሁን ወይም ቃል የተገባው ምን ያህል ነው?
ይህ አይነት ዝርዝር እኔ አላውቅም፣ አሃዙን አላውቅም።